እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። ከአዲስ አበባ ከተማ በሰሜን በኩል 38 ኪሎ ሜትር ላይ የምትገኘው የሰንዳፋ ከተማ ነዋሪዎች ኩርፊያ አዲስ አበባና ነዋሪዎቿን ካልታሰበ ስጋት ጋር አጋፍጧል። ከ10 ቀናት በላይ የአዲስ አበባ መንገዶች ላይ የበዛ አንሺ ያጣ ቆሻሻ ማየት የነዋሪዎች ዕጣ ሆኗል። የአዲስ አበባ ለመጽዳት ሰበብ ደግሞ የሰንዳፋ ገበሬዎች ሰሞነኛ ተቃውሞ መሆኑ ተሰምቷል። ሰንዳፋ የምትገኝበት የአዲስ አበባ ልዩ ዞን በርኬ ወረዳ ነዋሪዎች አሁን አሁን ከመንግስት ጋር ሰላም አይደሉም። አዲስ አበባን ወደ ጎን ለማስፋት ተብሎ በተሞከረው ፕላን ሰበብ ቁጣና ተቃውሟቸውን ካሰሙ አጎራባች ህዝቦች መካከል ይገኙበታል። ተቃውሟቸው አሁን ደግሞ ሌላ መልክ ይዞ ጦሱ ለአዲስ አበባ ይደርሳት ጀምሯል። ለወትሮ ከአዲስ አበባ ከተማ ተሰብስቦ የሚመጣው ቆሻሻ በሰንዳፋ ወዳለ የቆሻሻ ማብለያ ቦታ ነበር የሚወሰደው። የቆሻሻ ማብለያው 137 የእግር ኳስ ሜዳዎችን የሚያክል ስፋት ያለው ሲሆን በ337 ሚሊዮን ብር የተገነባ ጣቢያ ነው። ገንቢው ቬንሲ ግራንድ ፕሮጀክት ተብሎ የሚጠራ የፈረንሳይ ኩባንያ ሲሆን ከ3.5 ሚሊዮን በላይ ለሆነ አዲስ አበቤና ለአጎራባች ነዋሪዎች አገልግሎት እንዲሰጥ የተገነባ ነው። በዚህ ቦታ የማይረባውን ቆሻሻ የማስወገድ፣ የሚረባውን ቆሻሻ ለድጋሚ ጥቅም የመዋል ስራ ይሰራ ነበር። ከ10 ቀናት ጀምሮ ግን የሰንዳፋ ነዋሪዎች በዚህ ቦታ ቆሻሻ እንዳይጣል ከልክለዋል። የዚህ ተቃውሞ ኃያልነት ደግሞ በአዲስ አበባ ላይ ለመታየት ጊዜ አልፈጀበትም። በማኅበራዊ ገጾች ላይ ወትሮም በጽዳት ጉዳይ የምትታማው አዲስ አበባ እንደባሰባት የሚያሳዩ ምስሎች ተሰራጭተዋል። የጉዳዩ አሳሳቢነት ቀን ተቀን የጨመረ ሲሆን የአሁኑ ክስተት ውጤት ከመዲናዋ ውበት መደብዘዝ በላቀ ሁኔታ ለአዲስ አበባ ነዋሪዎች የጤና ችግር መባባስም ያሰጋል። ጉዳዩ የበለጠ አስጊ ሆኖ ደግሞ የኢትዮጵያ መንግስት አተት፣ የዓለም የጤና ድርጅት ኮሌራ በሚለው በሽታ ሰበብ መዲናዋ እየታመሰች ባለበት ሰዓት መፈጠሩ ነው። የዓለም ጤና ድርጅት ካሳለፍነው ሰኔ ወር ጀምሮ በአዲስ አበባ 10 ክፍለ ከተሞች የኮሌራ ህመምተኞች ብዛት መጨመሩን ያስታወቀ ሲሆን በሰኔ ወር ላይ 57 የነበሩ ታማሚዎች ከአንድ ወር በኋላ ከ2000 ሰዎች በላይ መድረሳቸውን አዲስ ፎርቹን ጋዜጣ አስነብቦ ነበር። አተት ወይንም ኮሌራ ከአካባቢና የግል ንጽህና ጋር በእጅጉ የተቆራኘ የጤና ችግር እንደመሆኑ የሰንዳፋ ነዋሪዎች አመፅ ከቀጠለና አዲስ አበባ በቆሻሻ የመታጠሯ ሂደት እልባት ካላገኘ ኮሌራ የብዙ ወገኖችን ቤት ማዘጋቱን እንደሚቀጥል ማረጋገጫ የማያሻ ሐቅ ነው። በ2007 የፈረንጆቹ ዘመን በተደረገ ቆጠራ ሰንዳፋ ከ12000 በላይ ሰዎች የሚኖሩባት ከተማ ናት። ሰንዳፋ የኦሮመኛ ቃል ሲሆን ትርጉሙ እንደ ሰርዶ አንጓ ያለው በረግረግ ወይንም በውሃ ውስጥና ዳር የሚበቅል የሜዳ ሳር እንደማለት ያለ ልምላሜ ጠቋሚ ቃል ነው። በመረጃ አቀባዮቻችን አይን በአዲስ አበባ ከተማ መስፋት ሰበብ ብዙ ግንባታዎችና ለውጦች እያየችው ያለችው ሰንዳፋ በአንጻሩ ከልምላሜ ገላጭ ትርጉሟ የራቀች መሆኑን የአሁን አሁን መልኳ ያሳብቃል። በአረብ ሀገራት የሚሰሩና መስራት የሚፈልጉ ኢትዮጵያንን በተመለከተ ከሀገራት ጋር ውል እየተደረገ እንደሆነ መረጃዎች እየወጡ ነው። ትናንት በርናማ የተሰኘው የዜና አውታር እንደዘገበው ከኳታርና ከዮርዳኖስ ጋር ስምምነት የተገባ ሲሆን ብዙ ኢትዮጵያን ከሚሰሩባት ሳውዲ አረቢያ ጋር ያለው ስምምነት በቅርቡ ይጠናቀቃል ተብሏል። እንደ ጋዜጣው ዘገባ ከሆነ በአረብ ሀገራት ከሚኖሩ ኢትዮጵያን መካከል 90% የሚሰሩት በሳውዲ አረቢያ ነው። በኢትዮጵያና በሳውዲ አረቢያ መካከል የሚደረገው ውል ኢትዮጵያኑ በሕጋዊ መልኩ የስራ ቅጥር እንዲያደርጉ የሚያስችል እንደሆነ ተነግሮለታል። በኢትዮጵያ ላይ የሚደርሰውን በደልና የከፋ አያያዝ ፈር ለማስያዝም ይጠቅማል ተብሎለታል። ሳውዲ አረቢያ በፈረንጆቹ 2013 መጨረሻ ላይ ከሀገሯ 100,000 የሚደርሱ ኢትዮጵያን እንዳስወጣች አይረሳም። ለብዙ ኢትዮጵያን ሕይወት መጥፋት፣ አካል መጉደል፣ አእምሮ መናወጥና እንግልት ሰበብ በሆነው በዚያ ዘመቻ ወቅት የኢትዮጵያ መንግስት ለዜጎቹ መቆም አልቻለም በሚል ሲወቀስ ነበር። በሳውዲ የሚኖሩ የሌላ ዓለም ሰራተኞች በሀገራቸው መንግስት እርዳታ በአስቸኳይና አንጻራዊ ደህንነት በተሞላበት ሁኔታ ሀገራቸው ሲመለሱ፣ ኢትዮጵያን ግን ተመሳሳይ ዕድል እንዲያገኙ ለቀናት መጠበቅ ግድ ብሏቸዋል። ከፍተኛ ቁጣ ካስተናገደው የሳውዲ እርምጃ በኋላ የተለያዩ አካላት ኢትዮጵያንን በተመለከተ ከአሰሪ ሀገራት ጋር ውል መገባት እንዳለበት ሲወተውቱ ነበር። 80% እንደተጠናቀቀ በተነገረለት የኢትዮጵያና የሳውዲ ውል ውስጥ ከተመሳሳይ ክፉ ቀን የሚታደጉ አንቀጾች እንደሚካተቱም ይጠበቃል።
ይህ ሁሉ ሩጫና ርብርብ ይችን ሕፃን ለማዳን ነው። ቦታው ደቡብ ክልል ከሐመር ቀበሌዎች ባንዱ። ይቺ ሕፃን ዕድለኛ ናት። ምክንያቱም በዚህ ቦታ በየዓመቱ ከ200 እስከ 300 ሕፃናት ባጉል እምነት ሰበብ ይገደላሉና። የአሜሪካን ድምፅ የእንግሊዝኛው አገልግሎት ከ2 ቀናት በፊት ስለዚህ አጉል ባህልና ባህሉን ለማስቀረት እየታገለ ስላለ አንድ ወጣት ትግል የሚዘግብ ፊልም ይፋ ስለመሆኑ ዘግቧል። የፊልሙን መለቀቅ ምክንያት በማድረግ አንዳንድ ጉዳዮችን እንድናነሳ ፍቀዱልን። በመጀመሪያ ስለ እምነቱ ምንነት እንነጋገር። በሐመሮች ዘንድ ሚንጊ የሚሰኝና የተረገሙ ናቸው አሊያም መጥፎ ነገርን ያመጣሉ ተብሎ የሚታሰቡ ጨቅላ ሕፃናትን የመግደል ዘመን የተሻገረ ባህል አለ። አንድ ሕፃን ሚንጊ ነው አሊያም አበሳና ጦስ ይዞ ይመጣል፣ ረሃብና ድርቅን ያመጣብናል ተብሎ የሚታመነው በአራት ምክንያቶች ነው። የመጀመሪያው ከጋብቻ ውጭ ሲወለድ ሲሆን በጋብቻ ውስጥ ተወልዶ ጋብቻው በአባቶች ምርቃት ያልታጀበ ከሆነ ተመሳሳይ ዕጣ ይደርስበታል። አንድ ልጅ የላይኛ ጥርሱ ከታችኛው ጥርሱ ቀድሞ ከበቀለ እንደተረገመ ሕፃን ይቆጠራል። መንታ ሆኖ መወለድም የሞት ድግስ ይጠብቀዋል። ይህ ባህል አሁን አሁን እየቀነሰ ነው ቢባልም አሁንም ከትውልድ ትውልድ ሲተላለፍ የመጣውን ልማድ ለመተግበር የሚጥሩ የሐመር ሰዎችን መታገል ግድ ብሏል። ይህንን ትግል የሚያስተባብረው ላሌ ሉቦኮ የተባለ ወጣት ነው። ላሌ በ15 ዓመቱ በሚንጊ ባህል ሕፃናት ሲገደሉ ባይኑ ካየ በኋላ በራሱ ተነሳሽነት ያረጀውን ባህል በወጣትነት ወኔ ለመፋለም የቆረጠ ወጣት ነው። ላሌ አሁን ከሌሎች ረዳቶች ጋር በመሆን ኦሞ ቻይልድ የተባለ ተቋም የመሰረተ ሲሆን ሊገደሉ ሲል ደርሶ ያስጣላቸውን ሕፃናት ሰብስቦ በአንድ ተቋም ውስጥ ያኖራል። የወጣቱን ትግልና የባህሉን ግዝፈት የሚዘግበው Omo Child: The River and the Bush የተሰኘው ፊልም የተቀረጸው ባለፈው ዓመት ሲሆን የአንድ ሰዓት ተኩል ርዝመት አለው። ጆን ሮይ አዘጋጁ ሲሆን አራት የቀረጻ ባለሙያዎች ቀን ከሌት የሐመር ቀበሌዎችን በማካለል ውብና አነጋጋሪ ምስሎችን አበርክተዋል። ፊልሙ አሁን በ iTunes ና Google Play ላይ ይገኛል። በስተመጨረሻም አንድ ለመንገድ ወድቆ በመነሳት፣ ተንገዳግዶ በመቆም፣ አጥቶ በማግኘት ምሳሌ የሚሆኑ ኢትዮጵያን ታሪክ ደጋግሞ ተመዝግቧል። ወደ ጥንታዊ ሊቃውንት ሀገር ስንመለከት ከሰባት ጊዜ መውደቅ በኋላ ሊቀ ዜማ የሆነውን ቅዱስ ያሬድን እናገኛለን። በስፖርቱ ዓለም ወድቆ በመነሳት ድል ያደረጉ ጀግኖችም አሉን። በአንድ ወቅት ከወደቀችበት ተነስታ ድል ያደረገችው ጥሩነሽ ዲባባን አንዘነጋም። በዚህ ሳምንት ደግሞ የምር ወድቆ መነሳት፣ ተነስቶም ከአሸናፊዎች መካከል መገኘት ምን እንደሚመስል አንድ ወጣት አትሌት አሳይቶናል። አትሌቱ ጌትነት ዋለ ሲሆን በፖላንድ በተደረገ ከ20 ዓመት በታች ወጣቶች ሻምፒዮን በ3000 ሜትር መሰናክል የነሐስ ሜዳሊያ አሸናፊ ነው። ነሐስ ያገኘበትን ትግል እየጋበዝኳችሁ እለያችኋለሁ። ነገ ያገናኘን። ደህና ቆዩልኝ።
Let's watch this water jump again, see how they take it. Oh, and had real trouble at the water jump there as they come down towards the water jump for the very last time in this final. And Kirui is the man in the lead at the moment, ahead of the under-18 champion. Wale goes again in the water. Kirui has managed to overcome Kipyegon Ruto. The battle is on for bronze, and it's going to be Kirui. Kenya, gold again, and silver Haile Selassie, and Wale falls across the line up against Kipyegon Ruto. That's a photo finish for the bronze.